ሰላም፣ እንዴት ናችሁ? የዋልቃ ሚዲያ ቤተሰቦች? አሚን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ደግሞ ፓስተር ቸሬ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ጴንጤ ስለሚሄዱት ሰዎች፣ ሃይማኖታቸውን ስለሚቀይሩ ሰዎች የተናገረው ስለ መንፈስ ቅዱስ የአለማስተዋል ንግግር ወይም አላዋቂነት ንግግር የተናገረው ነገር አለ። ፓስተር ቸሬን እናድምጠውና ከዛ በኋላ መልሱን እንጠብቅ።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ።
ዘርፌን ያስወጣ መንፈስ ቅዱስ የት ሄዶ ነው? የት ጋር ነበር? ተሳስታ በመካነ ኢየሱስ church ስታልፍ ነው እንደ ጴንጤ ሆነችው? አይደል? ከነነጠላዋ እያስቀደሰች በጌታ ሆነች። እኛ የወጣነው ከኦርቶዶክስ አይደል? እዛው መቋሚያ እንደተደገፍን ኢየሱስ ጌታ ነው ማለት ጀመረች። ልክ የኛ ንብረት፣ የገዛ ንብረታችን እኛ ጋር ነው ያለው፣ እዛ የለም፣ እዚህ የለም። No, no, no። አእምሯችሁን
ክቡራን ተመልካቾች እንግዲህ ሰምታችሁታን ያለውን ወንድማችን በጣም ያሳዝናል። እኔ በጣም ያዘንኩትኝ በእውነቱ ትልቅ ሰው ነው ሰውየው፣ ግን ከሱ አንደበት እንደዚህ አይነት ንግግር አይጠበቅም። ምንድነው ያለው? እኔና ዘርፌ ከኦርቶዶክስ ተዋሕዶ ቤተክርስቲያን የወጣ ነው፣ የወጣንበትም መንፈስ ቅዱስ ስለሌለ ነው አይነት ነገር ነው። አዎ፣ መንፈስ ቅዱስ ከየት ነው ያለ አለ። መጀመሪያ ከሁለቱም አለ አለና ደግሞ እንደገና እኔም መቋሚያ እንደያዝኩ ከኦርቶዶክስ ተዋሕዶ ቤተክርስቲያን መቋሚያ እንደያዝኩ ኢየሱስ ጌታ ነው ብዬ ወጣሁኝ። ዘርፌም ነጠላዋ እንደለበሰ ኢየሱስ ጌታ ነው ብላ ወጣች። እና መንፈስ ቅዱስ ካለ እንዴት ስንወጣ ዝም አለናል? እና መንፈስ ቅዱስ ባበበ ሞቴ ብሎ ሊያስቀርህ ነበር እንዴ? በጣም ይገርማል። መጀመሪያ መንፈስ ቅዱስ ማለት ምን ማለት ነው? መንፈስ ቅዱስ እኮ በዓለም የመላ ነው። መጀመሪያው ነው ሲያደርገን ሰው ለይቶ ያድራል። ያደረበት ሰው ኃጢአት በሚሰራ ጊዜ ንስሐ ገብቶ ካልተመለሰ እምነቱንም እስከ መቀየር ሊደርስ ይችላል። አንድ ሰው እምነቱን ከቀየረ ከሱ ይርቃል መንፈስ ቅዱስ። ስለዚህ በአንተና በዘርፌ ላይ መንፈስ ቅዱስ ርቋችኋል። መንፈስ ቅዱስ ያለው ከፕሮቴስታንት ነው የምትለው ውሸትህን ነው። መጀመሪያ መንፈስ ቅዱስ ያደረበት ሰው መጀመሪያ ማድረግ ያለበት ነገር ቢኖር መጠመቅ አለበት። ዘኢተወልደ እማይ ወእመንፈስ ቅዱስ ኢይበውእ ውስተ መንግሥተ እግዚአብሔር አለ ጌታችን መድኃኒታችን ኢየሱስ ክርስቶስ በመለኮታዊ ቃሉ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ከመንፈስ ቅዱስና ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ የተናገረው ለማን ይመስላል? ይህ መጽሐፍ ቅዱስ ልብ አድርግ፣ ዓለም አቀፍ ነው፣ አንተም ታምንበታለህ። እዚች ቃል ላይ ስትደርስ ግን jumping ትዘለዋለህ። የሚገርም መጽሐፍ ቅዱስ መጥቀስ ይቻላል። ስለ መንፈስ ቅዱስ እንዴት ማደር እንደሚችል፣ በአንድ ሰው ላይ እንዴት መለየት እንደሚችል ብዙ ልጠቅስልህ ይችላል። ዳሩ ግን አተረጉሞ ምን ያደርግልሃል? ስለማተረጉመው ለአንተ ጥቅሻ ሳይሆን ምሳሌ ነው መስልልህ። አንድ ውሻ ከጌታው ጋር ሲኖር በምቾትና በተድላ ይኖር ነበር። ጌታውም ከሚበላው እያበላ ከሚያድርበት ግቢ አንከባክቦ እያሳደረ ያኖረዋል። ለዚህ ውሻ ጌታው የሚሰጠው የሚያስፈልገው ምግብ ብቻ እንጂ እሱ የሚፈልገውን አይደለም። አንድ ቀንም ይህ ውሻ ጌታው በሌለበት ሰዓት ከሕግ ውጭ ሆነና ወጣ። ሲወጣም በጎዳና የሚኖሩ፣ እንደ ልባቸው የሚኖሩ፣ ከሕግ ውጭ የሚኖሩ ውሾችን አገኘ። እንዴት እንደሚኖሩም አየ። ያገኙትን እየበሉ፣ ያገኙትን እየጠጡ፣ ባገኙት እያደሩ፣ ማንም ተቆጣጣሪ ሳይኖራቸው ሲኖሩ አየና እንዴ እንዲህም አለ እንዴ አለ። እንዴ እስካሁን ድረስ ከዛ ግቢ ታጉሬ ጌታዬ እሱ የፈለገውን ብቻ እየመገበ እኔ የምፈልገውን ሳይመግብ በሱ አጥር ግቢ ብቻ እንድኖር ፈቅዶ በዛ ሲያኖረኝ ነበር። አሁን ግን እንደ ልቤ ከሕግ ውጭ ሆኖ መኖር ከተቻለማ እኔም በዚህ መኖር እፈልጋለሁ አለ። ልብ አድርግ። ይህ ውሻ ሲወጣ ጌታው ባቦ በሞቴ ማለት የለበትም። አንደኛ ነፃ ፈቃድ ተሰጥቶታል። ተመችቶት እየኖረ ይህ ውሻ ግዑዝ ስለሆነ ወጣ። እንደነዛ ውሾችም መኖር ጀመረ። ያገኘውን እየበላ ያገኘውን እየጠጣ መኖር ጀመረ። ከጊዜያት በኋላ ግን የሚበላው አጣ፣ የሚጠጣውም አጣ። በዚህን ጊዜ አማራጭ አጣ። ወደ ጌታው ተመልሶ ይቅርታ እንደጠይቅ አፈረ። ካፈርሁ አይመልሰኝ ብሎ ምን ሚል ጀመረ?
በቃ እንግዲህ በኋላ በጌቶች ስር ያሉትን ውሾች እየሰበኩ ማምጣትና ጓደኛ ማፍራት አለብኝ አለ። መስበክ ጀመረ። ኑ ከሱ ከጭቆናው ኑሮ ይልቅ በጌታችሁ ሕግ ስር ተጨቆናችሁ ከምትኖሩት እንደ ልባችሁ በደስታ መኖር አለና ኑ ላሳያችሁ ወደ ሰው ኑሮ አለና እዟቸው ወጣ። ከጌታቸው ፈንቅሎ አወጣቸውና ኑ በሉ እንደ ልባችን እንብላና መስረቅ አስተማራቸው። ልብ አድርግ፣ ማጭበርበር አጭበርብሮ መኖር አስተማራቸው። ጓደኛ ነው የሚፈልገው። ከነሱ መካከል ብልጥ የሆነው ውሻ ግን እንዲሁኛ ከምኖረው ስሞትም እንኳን የአውሬ ራት ከምሆነው ወደ ጌታዬ ልመለስ ይቅርታ ጠይቄ ብሎ ብልጡ ውሻ ተመልሶ የጌታውን ቅጣት ተቀብሎ እንደገና በቤቱ በሕግ ስር መኖር ቻለ። መጨረሻም ፍጻሜው እንዳያመው አደጋ እንደደርስበት ጌታው እየተንከባከበ ረጅም ዕድሜ አኖረው። ሲሞትም በስርዓት ቀበረው። ይህ ከጌታው አፈንቅሎ የወጣ ውሻ ግን ቆይቶ ሲዞር ሲንከራተት ኑሮ መጨረሻው አሟሟቱም ተበላሸ ሆነ፣ የአውሬ እራትም ሆነ። እንግዲህ አንተ ምን ትላለህ ስለዚህ ምሳሌ? መንፈስ ቅዱስ እንዴት ኦርቶዶክስ ተዋሕዶ ውስጥ ካለ ስንወጣ እንዴት ዝም አለን? ዘርፌ እስከ ነጠሏ ስትወጣ እንዴት ዝም አላት እሱ ካለ አልህ። ለመሆኑ የሰው ልጅ ሲፈጠር እንዲህ ሆኖ ተፈጠረ? ተገዶ ነው የተፈጠረ? ከተፈጠረ በኋላ ግዳጅ አለበት? ነፃ ፈቃድ እኮ ተሰጥቶታል። ነፃ ፈቃድ እስከተሰጠ ድረስ ትወጣለህ። ዳሩ ግን ብትመለስ ልብን አደንነዋል እንጂ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይቀበልሃል። ንጹሕ ባህሪ ኢየሱስ ክርስቶስ ይቀበላል። ዳሩ ግን ያልተጠመቀ ያላመነ ያልተጠመቀ አይድንም። ሕግና ስርዓቱን የፈራ ሰው ሕጉ ከብዶኛል፣ ስርዓቱ ከብዶኛል፣ መጾሙ መጸለዩ ኦርቶዶክስ ተዋሕዶ ላይ ከባድ ነው። ስለዚህ ያን ሁሉ መፈጸም ስለሚከብደኝ ከሕግ ውጭ ሁኜ መኖር እፈልጋለሁ ብለህ ወጣሃል። አዎ ወጣሃል። እና ካፈርሁ መልሰኝ ብሎ ሌሎችን ለማሰናከል መነሳቱ ግን መልካም አይደለም። ይህን ስልህ ግን ንግግሬና እይታዬን ከመልካም እንድትመለከትልኝ በትህትና ጠይቃለሁ። እንደ ድፍረትም እንዳቆጥርብኝ እኔ የሚገባውን ነገር ማለት ያለብኝን ነገር የነገርኩህ። ትልቅ ሰው ነህ አንተ፣ ግን ከዚህ የወጣ ቃል ባትናገር መልካም ነው። አንድ ቀን ምናልባት ጌታችን ኢየሱስ ክርስቶስ ልብን ይመልሰውና ንስሐ ገብተህ ልትመለስ ትችላለህ። እግዚአብሔር ልቡናን ይመልሰው።